በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ስም እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለእናታችን ለቅድስት ድንግል ማርያም የልደት በዓል በሰላም አደረሰን አደረሳችሁ። እንግዲህ ዛሬ ነገ 1 ነው ቀኑ፣ 2016 1፣ የእመቤታችን የቅድስት ድንግል ማርያም በዓለ ልደቷ የሚታሰብበት ዕለት ነው። ስለዚህ ዛሬ እንግዲህ በእመቤታችን የልደት በዓል ምን ምን ተግባራት ተከናወኑ የሚሉትን ነገሮች ይዤላችሁ ቀርቤያለሁ። እንዴት እናከብራለን? ምን አድርገን ማክበር አለብን? ልደቷ የት ተከበረ? እመቤታችን ቅድስት ድንግል ማርያም የት ተወለደች? የሚሉትን ነገሮች አብረን እናያለን ማለት ነው። ስለዚህ በቀድሞ ዘመን በዘመነ ብሉይ የቤተ መቅደስ መታደስ በዓል ይከበር እንደነበር መጽሐፍ ቅዱስ ያስረዳናል። ይህ በዓል እስከ ጌታችን ዘመንም ይከበር ነበር። በዮሐንስ ወንጌል ምዕራፍ 10 ቁጥር 22 ላይ ታገኙታላችሁ። በሐዲስ ኪዳን እውነተኛ የእግዚአብሔር ማደሪያ ቤተ መቅደስ ስለሆነችው እመቤታችን በስሟ በዓል ሊደረግላት ይገባል። የጻድቅ መታሰቢያ ለዘላለም ይኖራል እንዳለ ቅዱስ ዳዊት በመዝሙር 111 ቁጥር 7 ላይ ማለት ነው። በታምረ ማርያም ላይም በዝርዝር እንደተቀመጠው እመቤታችን ቅድስት ድንግል ማርያም 33 በዓላቶቿ በዓመት ይከበራሉ ማለት ነው። ስለዚህ ከነዚህ በዓላት ሁሉ አስበልጣ እመቤታችን ቅድስት ድንግል ማርያም የምትወደው ግን የበዓለ ልደቷን እንደሆነ በአፄ ዘርዓ ያዕቆብ ዘመን፣ በአፄ ዘርዓ ያዕቆብ ዘመነ መንግስት ከአረበኛው ወደ ግዕዝ በተተረጎመው እመቤታችን በተለያዩ ሀገራት ያደረገችውን ገቢረ ተአምራት ያስረዳል ማለት ነው። እና በኢትዮጵያ ከተፈጸሙት ጋር አካቶ የያዘው ታምረ ማርያም በዝርዝር ያስረዳል። በመጽሐፍ ቅዱስ ያልተካተቱና ምሉዕነት የሌላቸው ታሪኮች በአዋልደ መጻሕፍት እንደሚሟሉ ራሱ መጽሐፍ ቅዱስ፣ ለምሳሌ ስለ ቅዱስ ዳዊት የሚናገረው መጽሐፍ ዜና መዋዕል የንጉሡም የዳዊት የፊተኛውና የኋለኛው ነገር በነቢዩ በናታን ታሪክ እንዲሁም በባለ ራእዩም በጋድ ታሪክ ላይ ተጽፏል። አንደኛ ዜና መዋዕል ምዕራፍ 29 ቁጥር 29 ላይ ይገኛል ማለት ነው። እንግዲህ ባጭሩ ስለ ልደቷ ከመሄዳችን በፊት የእመቤታችን ታሪክ ምን ይመስላል የሚለው ብናይ መልካም ነው ብዬ ስላሰብኩ እሱን ይዤላችሁ ቀርቤያለሁ። የእመቤታችን ወላጆች በአብዛኛው አብያተ ክርስቲያናት ዘንድ ሐናና ኢያቄም ወይም ደግሞ ዮአኪም በሚለው ስም የሚጠሩ ሲሆን ሐና በቤተልሔም ተወልዳ እንዳደገች ታሪክ ያስረዳናል። በናዝሬት ገሊላ ለመስዋዕት የሚሆኑ በጎች የሚያቀርብ እንዲሁም እረኛ የነበረውን ኢያቄምንም አግብታለች። ቅድስት ሐና ወደ ቤተ መቅደስ ስትሄድ አርጋብን አይታ ታለቅስ ነበር። ምክንያቱም እሷ መካን ነበረች መጀመሪያ እና አርጋቦች እነዚህ አዕዋፋት ሁሉ ከልጆቻቸው ጋር ይጫወታሉ። እግዚአብሔር አምላክ ሆይ ለምንድን ነው እኔን ደረቅ ያደረከኝ እያለች ታዝን ነበር ማለት ነው። ከብዙ ልመና በኋላ ቅድስት ድንግል ማርያምን ግንቦት 1 ቀን በደብረ ሊባኖስ ወልዳለች። ያው እያሳጠርኩት ነው። ስለ ሐና መካንነት ወደ ቤተ መቅደስ ሄደው መባ ሲያቀርቡ ካህኑ ያልተቀበላቸው መሆኑን በብስራተ መልአክ ልጅ እንደሚወልዱ እንደተነገራቸው በእኛ ቤተክርስቲያን የሚተረከውና በሌሎች ኦርቶዶክሳውያን አብያተ ክርስቲያናት የሚነገረው ታሪክ ተመሳሳይ ነው። ስለዚህ ሌላው ደግሞ ሁኔታ ምንድን ነው? እመቤታችን ቅድስት ድንግል ማርያም የት ተወለደች? አሁን የተለያዩ ነገሮች የተለያየ ሀሳብ ይመጣሉ እና ዋናው ነገር ትክክለኛው ታሪክ የትኛው ነው የሚለውን ስናይ እመቤታችን ስለተወለደችበት ስፍራ በዓለም የተለያዩ ሀሳቦች ይስተጋባሉ። ሌላው ቀርቶ በዶግማ አንድነት ባላቸው አኃት አብያተ ክርስቲያናት ዘንድ በእንዲህ አይነት ታሪክ ነክ ጉዳዮች ላይ ልዩነት መኖራቸው የተለመደ ክስተት ነው። የሮማ ካቶሊክ ቤተክርስቲያን ሁለት ሀሳቦች የሚያነሱ ሲሆን አንደኛው ድንግል ማርያም ብስራተ መልአክ በሰማችበት ናዝሬት ተወለደች የሚል ነው። ሁለተኛው ሀሳብ ደግሞ ከ3ኛው መቶ ክፍለ ዘመን ወዲህ የማርያም መግቢያ ተብሎ የሚታወቀው ከኢየሩሳሌም የቅድስት ሐና የክሩሲድ ቤተክርስቲያን በታች ነው የተወለደችው የሚልም ነው ማለት ነው። የግብፅ ስንክሳር የእመቤታችን የትውልድ ስፍራ በናዝሬት ነው ይላል። የኢትዮጵያ ቤተክርስቲያን ስንክሳር ግን በቀደምትነታቸው ተጠብቀው የቆዩ ከመሆናቸው አንጻር ታማኝነታቸው የጎላ መሆኑን ያሳያል። የኢትዮጵያ ቤተክርስቲያን መጻሕፍት የእመቤታችን የትውልድ ስፍራ ሊባኖስ የተባለው ተራራማ ሀገር ነው። ሊባኖስ ከገሊላ በስተሰሜን እና ከፍንቄ በስተምስራቅ ይገኛል። ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ የሚለው ቃለ ትንቢት ምስጢርም የእመቤታችን መካነ ልደት የሊባኖስ ተራራ ስለመሆኑ የሚያጠይቅ እንደሆነ ምስክርነታቸው የታመነ የቤተ ክርስቲያን ሊቃውንት ያስረዱናል። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ በትክክል ይህን ያስረዳል ማለት ነው። ግንቦት 1 ለልደታ የሚል አንዴ እንኳን አደረሳችሁ እግዝእትነ ማርያም ልደት ታላቅ ክብረ በዓል በሰላም አደረሳችሁ የሚል በስላለው የተገለጸ አለ። ሌላው ደግሞ የልደታ ለማርያም በዓል መቼ ነው የሚለው ነው። እንደተለመደው እንደተወለደችበት ስፍራ የእመቤታችን የልደት ቀን እንዲሁ አወዛጋቢ ነው። በስድስተኛው እና በሰባተኛው ክፍለ ዘመን የሚሉ የተለያዩ ሀሳቦች የተጻፉ ሲሆን Encyclopedic of Christian Antiquities ደግሞ በ431 ዓመተ ምህረት ከተካሄደውና ንስጥሮስ ከተወገዘበት ከጉባኤ ኤፌሶን በኋላ ነው ይላል። በዓለም ቅዱሳን የሚያከብሩ አብያተ ክርስቲያናት የቅዱሳንን በዓለ ዕረፍታቸውን የሚያከብሩ ሲሆን ልደታቸው የሚከበረውም በሶስተኛ ደረጃ የመጥምቀ መለኮት ቅዱስ ዮሐንስን፣ በሁለተኛ ደረጃ የእመቤታችን ቅድስት ድንግል ማርያም ልደት ነው። በአንደኛ ደረጃ ለስም አጠራሩ ክብር ይግባውና የጌታችን ኢየሱስ ክርስቶስ ልደት ነው። የእመቤታችን ልደት በምዕራባውያን አብያተ ክርስቲያናት ዘንድ ኬክ በመጋገር፣ የእመቤታችን ትንሽ ሐውልት በማቆም፣ 10 ሻማዎችን በማብራት ያከብሩታል። ሌላው የድንግል ማርያም ልደት ለምን ይከበራል ተብሎ ብንጠይቅ ለምንድን ነው የሚከበረው የሚለውን ስናይ ደግሞ ስለ መጥምቁ ዮሐንስ ልደት በመልአኩ ቅዱስ ገብርኤል አንደበት በመወለዱ ብዙዎች ደስ ይላቸዋል በማለት ተናግሯል። ሉቃስ 1:14 ላይ። ምክንያቱም ቅዱስ ዮሐንስ የጌታ መንገድ ጠራጊ፣ የአዋጅ ነጋሪ በመሆኑ ነው። የቅዱስ ዮሐንስ መወለድ ለብዙዎች ደስታ ምክንያት ከሆነ የድንግል ማርያም ልደት ምንኛ የሚያስደስት ይሆን? ስለሆነም ከጌታችን ቀን ቀጥሎ የምንደሰትበት ትልቁ ልደት የእርሷ የልደት ቀን ነው። የቀርጤሱ ቅዱስ እንድርያስ ከከበረ ልደቷ እንዲህ ብሏል። ይህ በዓል በሐዲስና በብሉይ ኪዳን መካከል መገኛ ሆነ። ምሳሌዎቹ በእውነታ አሮጌው በአዲስ ቃል ኪዳን ተተኩ። ፍጥረት ሁሉ በደስታ ይዘምራል፣ የዚህን ቀንም ደስታ ይካፈላል። ይህ መቅደሱን የሰራበት ዕለት ነው። ይህ ዕለት ትልቅ ሕንፃ የታነጸበትና ፍጡር የፈጣሪ ማደሪያ ለመሆን የተዘጋጀበት ዕለት ነው ብሎ ተናግሯል። አያችሁ፣ ፍጡር የፈጣሪ እመቤታችን ቅድስት ድንግል ማርያም አምላክ ያክል ጌታን እንደምትሸከም ወደ ዓለም ያመጣበት ታላቅ ቀን። ከዚህ በላይ ታዲያ ለምን ደስታ አለና ነው የማይከበረው? እመቤታችን ለፀሐዩ መምጣት የተዘረጋች ሰማይ በቅድመ አያቶቿ በቴክታና ጴጥሪቃ ሕልም እንደታየችው በሌሊት የምታበራ ጨረቃ የብሉይ ኪዳን ማድመቂያ ማብቂያ የአዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጅ ሁሉ ደስታ ነው ማለት ነው። ነቢያት በብዙ ህብረ አምሳል የተናገሩላት መሰረቶቿ የተቀደሱ ተራሮች ናቸው። ከእሴይ ስር በትር ትወጣለች፣ አበባዋም ከግንዱ ይወጣል። ሙሽራዬ ሆይ ከሊባኖስ ነይ የተባለ ተነግሯል ማለት ነው ብለው ተናገሩላት። ቅድስት ድንግል ማርያም ልደቷ የትንቢታቸው ፍጻሜ ነውና ታላቅ ደስታቸው ነው ማለት ነው። ስለዚህ ይህን ቃል መዝሙር 86 ቁጥር 1 ላይ፣ ኢሳይያስ 11 ቁጥር 1 ላይ ይገኛል። በዓለም ላይ የብዙ ታዋቂ ሰዎች ልደት ከሞቱም በኋላም ጭምር በታላቅ ድምቀት ይከበራል። ታዋቂ ያልሆኑ ሰዎች ልደትም እንዲሁ ይታሰባል። ለሰው ልጅ መዳን ምክንያት የሆነች የአምላክ እናት የተወለደችበት ቀን ምንኛ ሊከበር ይገባው ይሆን? አያችሁት? ይህ ታላቅ ነው። ልደታ ለማርያም። እንደውም ሊቃውንቱ ሲናገሩ ምን ይላሉ? ሰላም ሰላም ለልደትኪ ኦ እግዝእትየ ማርያም እስመ ኮነ ልደትኪ ምክንያተ ድኂን ለዓለም። እመቤቴ ማርያም ሆይ ለልደትሽ ሰላምታ ይገባል፣ ልደትሽ ዓለምን ለማዳን ምክንያት ሆኗልና እያሉ ያከብሯታል ማለት ነው። ልደታ 1፣ ልደ ማርያም ማለት ነው። የግንቦት ልደታ በዓል አከባበር ምን መሆን አለበት የሚለውን ስናይ ደግሞ በቤተ ክርስቲያናችን ትውፊት መሰረት ሐናና ኢያቄም ከአይሁድ ለማምለጥ ተሰደው በአድባረ ሊባኖስ ስር እመቤታችንን ወለዱ። በወቅቱ ከቤት የወጡት ለሽሽት ነበርና ስንቅ ስላልያዙ ምግባቸው ንፍሮና ጥራጥሬ ነው። ዛሬም ይህን በማሰብ አንደኛ በውጭ በሊባኖስ ተራራ ስለሆነ እንደውም ንፍሮ እዳሪ ነው የሚበላው፣ አይገባም ይባላል፣ ጉንፋን ይሆናል ሁሉ ይባላል ማለት ነው። እንዲሁ በልማድ ይህንን ትውፊት በመያዝ በዓሉ ከቤት ውጭ ንፍሮ እየተበላ ይከበራል። ሆኖም በበጎ ነገሮች ሰበብ ክፉ ዓላማን ማስፈጸሚያ የሚፈልጉ ዲያብሎስ በማር መሃል መርዝን ከሚጨምሩባቸው መንፈሳውያን በዓላት አንዱ የግንቦት ልደታ የእመቤታችን የልደት በዓል ነው ማለት ነው። ለምንድን ነው ሲባል አንዳንዶቹ በድፍረት ለአድባር ለውጋር ነው፣ ቆሌውን ለመለመን ነው እያሉ ንፍሮ የሚበትኑ፣ ቡና የሚረጩ፣ ቅቤ የሚቀቡ፣ የከብት ደም የሚያፈሱ እነዚህ በእርግጥም ጣዖት አምላኪዎች ናቸው። እኛም ከእንደዚህ አይነቶቹ አሰናካዮች በመለየት ይህንን ታላቅ በዓል በተገባና በተረዳ ነገር እንድናከብረው የእመቤታችን ረድኤት በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንግዲህ ይህንን አዲስ የ YouTube channel subscribe፣ like፣ share፣ comment በማድረግ ቤተሰብ መሆናችሁን እንዳትረሱ። የእመቤታችን ረድኤት ከሁላችን ጋር ይሁን። አሜን።